ያኔ እኔ ቁሜ ራሴ አጭቼ እድርሃለሁ በማለት ነው የመለሰችለት። እና ብዙ ጊዜ ወንዶች ይሸፍታሉ፣ ልባቸው ይሄዳል፣ ራቅ ብሎ ይሄዳል። የሚያሳዩት act ና የሚያሳዩት የራስ መተማመን ሁኔታቸው ትንሽ አሳዛኝ ነው። ሁለተኛ ሶስተኛ ሴት ስለማግባት ያስባል። ነገር ግን ያለበት ሁኔታ እነዛ ሁለተኛ ሶስተኛ የደረቡ ሰዎች ያሉበት ሁኔታ እንዳልሆነ አያስብም። ከዚህ ጋር ተያይዞ ታዲያ
يا ربي، اللهم إني أسألك راحة لقلبي، وفرجا لهمي، واتساعا لرزقي، وتيسيرا
ዳሮች ናቸው። ባልየው አልጋ ላይ በሚተኙ ሰዓት አንድ ሀሳብ ያነሳል ለሚስቱ። ሚስቱ ዞር ብላ ትተኛለች፣ ከሱ ችልተኛ ሆና ማለት ነው። ከዛ በኋላ ሚስቴ የሆነ ነገር እኮ እዚህ ዩቱብ ላይ እያነበብኩ አላት። ምንድን ነው ብላ ስትጠይቀው የሚገርምሽ አልይ ብን አቢ ጣሊብ ለካ ከአንድ በላይ ሴቶች አሉት፣ ሚስት አለው ለካ በማለት የተገረመ መስሎ ይጠይቃታል። ከዛ እሱ በተንኮል ነው ይህንን ነገር ሊያደርግ የፈለገው። ከዛም እሷ ታዲያ አልይ ብን አቢ ጣሊብን ሴቶች ልዘረዝርልኝ ነው አለችው። ከዛም አዎ እኔ እኮ ገርሞኝ ነው፣ ለካ አልይ በአንድ ሴት ብቻ አይደለም የተበቃቃው ለካ በሚል እሱም ሁለተኛ ማግባት እንደሚችል፣ ሶስተኛ አራተኛ መደረብ እንደሚችል ሊያሳያት እየሞከረ ነው እሷን። ከዛም እሷም ከሱ በላይ ተንኮለኛ ስለነበረች፣ የሚገርመው ግን እሱ አልይ ብን አቢ ጣሊብ ሁለተኛ ሚስት ወይም ሶስተኛ ከመጨማመሩ በፊት ያደረጋቸውን ነገሮች ብታቅ ነው የሚገርምህ አለችው። ከዛም እሱ ምንድን ነው ብሎ በመጓጓት መልኩ መልሷን ይጠባበቃል። ከዛም እንዲህ አለችው፣ አልይ ብን አቢ ጣሊብ እኮ እዚህ አልጋ ላይ ቁጭ ብሎ ፌስቡክ ወይም ደግሞ ዩቱብ እየነካካ አይደለም ሁለተኛ ሚስት ያገባው፣ ስንትና ስንት ጅሃድን ተካፍሎ ነው፣ ስንት ጦሮችን አልፎ ነው፣ እንዲሁም በጣም ብዙ ለእስልምና ቅርስ ሊሆኑ የሚችሉ ነገሮችን አስገኝቶ ነው ሁለተኛና ሶስተኛ ሚስት ሊያገባ የሚችለው በማለት መለሰችለት። የሚገርመው ነገር የእሷም የእሱም ትላልቅ የሆኑ ተንኮሎች ናቸው። በመጨረሻም የእሷ መብለጡ ነው የሚገርመው። እና እስኪ ስልክህን አስቀምጥና ጀግና ከሆንክ ተነስተህ እስኪ አሁን ቤተል መቅዲስን ከሙስሊሞች የተነጠቁትን አቅሷን እስኪ አስመልስ ወንድ ከሆንክ፣ ያኔ እኔ ቁሜ ራሴ አጭቼ እድርሃለሁ በማለት ነው የመለሰችለት። እና ብዙ ጊዜ ወንዶች ይሸፍታሉ፣ ልባቸው ይሄዳል፣ ራቅ ብሎ ይሄዳል። የሚያሳዩት act ና የሚያሳዩት የራስ መተማመን ሁኔታቸው ትንሽ አሳዛኝ ነው። ሁለተኛ ሶስተኛ ሴት ስለማግባት ያስባል። ነገር ግን ያለበት ሁኔታ እነዛ ሁለተኛ ሶስተኛ የደረቡ ሰዎች ያሉበት ሁኔታ እንዳልሆነ አያስብም። ከዚህ ጋር ተያይዞ ታዲያ አምስት ነገሮችን ወንዶች አይረሷቸውም። ከነዛ መካከል አንዱ በቁርአን ውስጥ ሱረቱ ዩሱፍ ላይ አላህ ስብሐነሁ ወተዓላ إن كيدهن عظيم፣ ተንኮላቸው እኮ የበረታ ነው የሚለው፣ مثنى وثلاث ورباع፣ ሁለት ሶስት አራት አግቡ የሚለው፣ النساء ناقصات عقل ودين፣ በዲንም በአቅልም ናቂስ ናቸው ጎዶሎ ናቸው የሚለውን ሐዲስ፣ الرجال قوامون على النساء፣ ወንዶች ከሴቶች የተሻሉ ናቸው የሚለውን አንቀጽ እና የመጨረሻው ደግሞ للذكر مثل حظ الأنثيين፣ ለአንድ ወንድ የሁለት ሴቶች እጣ አለው በውርስ ላይ ማለት ነው የሚለውን አይረሱም ወንዶች። እኔ የሚገርመኝ እነዚህን ቀጥሎ ማቀርብላችሁን አምስት ነገሮችን ወንዶች ለምን እንደሚረሷቸው ነው። አንደኛ وعاشروهن بالمعروف፣ በመልካም ነገር ተኗኗሯቸው፣ አብራችኋቸው ኑሩ፣ መልካምን ዋሉላቸው፣ ጥሩ ሁኑላቸው የሚለውን ይረሱታል። ሁለተኛው ደግሞ خيركم خيركم لأهله፣ ከእናንተ ውስጥ የተሻለ የሚባለው እኮ ለቤተሰቡና ለሚስቱ ጥሩ የሆነ ነው ይላሉ። وأنا خيركم لأهلي፣ እኔ ደግሞ ከእናንተ የተሻልኩ ነኝ ለሚስቴና ለቤተሰቦቼ የተሻልኩ ነኝ አሉ ረሱል። ይህንም ይረሳሉ። ሶስተኛው ደግሞ استوصوا بالنساء خيرا፣ በሴቶቻችሁ መልካም ነገርን አደራ ተባባሉ ወይም ተመካከሩ ይላሉ ረሱል ሰለም። አራተኛው ደግሞ رفقا بالقوارير፣ እናንተ ጋር ያሉ በእናንተ ውስጥ ወይም በእናንተ ስር ያሉት ላይ ጥሩ ጓደኛ ሁኑላቸው ይላሉ። አምስተኛውና የመጨረሻው ደግሞ የምንዘነጋቸው ما أكرمهن إلا كريم፣ እነሱን እኮ ከፍ የሚያደርጋቸው ሰው የለም እሱ የተከበረ ሰው ቢሆን እንጂ፣ ሴቶችን ማለት ነው። وما أهانهن إلا لئيم፣ እሱ የተዘነጋና ችላ የተባለ ቢሆን እንጂ እነሱን ዝቅ አያደርግም ይላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። በአጭሩ የወንዶች ባህሪ ራሳቸውን ከፍ አድርጎ የማየት ሁኔታ ስላለ ይህንን ነገር እንድትጠነቀቁ በማለት ነው የዛሬው መልእክቴ። አሰላሙ አለይኩም ወረሕመቱላህ። አንተ ጓደኛ ትሆነኛለህ ግን አለኝ። እሺ እኔ ጓደኛ ሆነሃለሁ፣ አንተ ግን ጓደኛ ሆነኸኝ ምንድን ነው የምትጠቅመኝ ብዬ ስጠይቀው እንዲህ ብሎ መለሰልኝ። ሲደብርህ አጫውትሃለሁ፣ ሲጨልምብህ አበራልሃለሁ፣ መንገድ ሲጠፋብህ አመለክትሃለሁ፣ ሁለመናህ እሆንልሃለሁ አለኝ። ሱብሓነላህ፣ እኔም በጣም ተገረምኩ። ምን አይነት ጓደኛ ነው ሊሆን የሚችለው? አይደለም ገና አልጨረስኩም አለኝ። ቀብር ላይ ሙተህ እንኳን ገብተህ ጓደኛ ሆነሃለሁ አለኝ። በጨለመብህ ጊዜ አበራልሃለሁ፣ ኑር እሆንልሃለሁ አለኝ። የውመል ቂያማ ላይም ወደ እሳት እንዳትገባ እከላከልልሃለሁ አለኝ። በጣም ተገረምኩ። አሁንም እንዴት ሊከላከልልኝ ይችላል? ከዛም ቀጠለ።
አላህ ስብሓነሁ ወተዓላ እንኳን ቢፈርድብህ እኔ እሟገትልሃለሁ ብሎ ተናገረ። عجبت لهذه الكلام፣ ለዚህ ንግግር በጣም ተገረምኩኝ። ታዲያ ከኔ የሚጠበቀው ምንድን ነው አልኩት። ከአንተ የሚጠበቀው ሌሊት ቀን ሳትል ሁልጊዜ ትኩረትህ እኔ ጋር ሊሆን ነው፣ የኔን ሐቅ ልትወጣ ነው አለኝ። ሐቅህን በምንድን ነው ልወጣ የምትችለው ስለው እንዲህም አለኝ፣ ሌት ቀን ልታነበኝ ነው፣ ሐቅኝ ተወጥተህ ፊደላቶቼን እያንዳንዱን ጠብቀህ ልትቀራኝ ነው፣ ልትሐፍዘኝ ነው፣ ሐቄን ልትወጣ ነው፣ በእኔ መንገድ ልትጓዝ ነው አለኝ። ሱብሓነላህ፣ ያ ጓደኛ ይህ ነበር። إن هذا القرآن፣ ይህ ቁርአን እኮ يهدي للتي هي أقوم፣ አቋም ላላቸው ሰዎች ለነዛ ይመራል። ويبشر المؤمنين፣ አማኞችንም ያበስራል። الذين يعملون الصالحات፣ እነዛ መልካም ስራ ለሚሰሩ ሰዎች የሚያበስር ነው። ሱብሓነላህ። أن لهم أجرا كبيرا፣ ለእነሱም ትልቅ የሆነ ሚንዳ አላቸው ይላል አላህ ስብሓነሁ ወተዓላ። نعم، لو أنزلنا هذا القرآن፣ ይህን መጽሐፍ አምጥተነው አውርደነው ቢሆን፣ على جبل፣ ለጎራ ጓደኝነትን ሰተነው ቢሆን፣ ለጋራ ትልቅ ለተባለ ጋራ ጓደኝነትን የቁርአንን ጓደኝነት ሰተን ቢሆን፣ لرأيته خاشعا متصدعا من خشية الله፣ ታየው ነበር በፍርሃት ተውጦ متصدع ሲንኮታኮት ታየው ነበር። من خشية الله፣ አላህ ስብሓነሁ ወተዓላን ከመፍራቱ የተነሳ። በሽተኛ ሁነህ በህመም ስትሰቃይ ቁርአን ይመጣል፣ ያድንሃል። يس والقرآن الحكيم፣ ቁርአን ፍቱን የሆነ መድኃኒት ነው። አንተ ብዙ ገንዘቦችን አውጥተህ መስዋዕትነትን ከፍለህ በጣም ብዙ የተባሉ ኪኒኖችና መድኃኒቶችን ትጠቀማለህ። ولكن الحكيم في بيتك፣ መድኃኒትህ እቤትህ ተቀምጧል። هذا القرآن፣ ይሄ ቁርአን ነው። ታነበዋለህ፣ መድኃኒት ይሆንሃል። واتل ما أوحي إليك من ربك፣ ከጌታህ ወደ አንተ የተወረደውን መጽሐፍ አንብበው፣ ምርጥ ጓደኛ ሁነው። እሱ ደግሞ ከምርጦች ሁሉ የበለጠ ምርጥ ጓደኛ ይሆንሃል። ምድር ላይ ብቻ ሳይሆን ያኛው ዓለም ሲመጣም ታላቅ ጓደኛ ይሆንሃል። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ወደ ጀሀነም ሲገባ ሱረቱ አልበቀራና ወአሊ ዕምራን አእምሮ ውስጥ ተቀምጠው ህጉን ጠብቆ ያስቀምጣቸው ከሆነ ይሟገቱለታል። ማን ጋር? ወደ ጀሀነም ሊያስገባህ ያለው አላህ ስብሓነ ወተዓላ ጋር ይሟገታሉ። ይህ ሰው እኮ ለእኛ ብሎ እንቅልፉን አጥቷል። ይሄ ሰው ለእኛ ብሎ ብዙ ነገሮችን መስዋዕትነትን ከፍሏል። ዛሬ የእሱ ጓደኞች ነን፣ መጥፎ እንዲነካው አናደርግም ብለው ይከላከሉልሃል። ሱብሓነላህ። ነዓም፣ ቁርአንን ሁልጊዜም ልናነበው ይገባል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
الرجيم. بسم الله الرحمن الرحيم. طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى الرحمن على العرش استوى له ما في السماوات وما في الأرض وما بينهما وما تحت الثرى وإن تجهر بالقول فإنه يعلم السر وأخفى.